መንፈስ ቅዱስ አንድ ነው አይደል? ስለዚህ ወገኖች አስተያየታችንን ማስተካከል ያስፈልጋል። አሜን። መንፈስ ቅዱስ አያበላልጥ፣ አያዳላ። ቤት ለሚጠርገው፣ እዚህ ጋር ለሚሰብከው፣ ለሚዘምረው፣ ሙዚቃ ለሚጫወተው፣ የተለያየ ነገር ለሚያደርገው፣ በጌታ ቤት እኩል ነው መንፈስ ቅዱስ። አንዳንዶቻችን በልሳን ስለተናገረ፣ አንዳንዱ እኮ ስጦታ እኮ የተለያየ ነው። አንዱ ደግሞ ላይናገር ይችላል። ገባ ማለት ገባችሁ? ያንተ ስጦታ ደግሞ ሌላ ሊሆን ይችላል። ስለዚህ ወገኖች በራሳችን መንገድ ሳይሆን እግዚአብሔር በመራን መንገድ፣ እግዚአብሔር በሰጠን፣ መንፈሱ በገባን መሰረት። እና ወደ ሀሳቤ ልመለስና መንፈስ ቅዱስ እንዴት ልታውቅ ትችላለህ? የትኛው ክፍል እንደሆነ ማወቅ የምትችለው፣ ይኸውልህ፣ ባለቤቴ ከጠየቅ ስለምትወደኝ ልታዳላ ትችላለች። ፓስተርን ከጠየቅ ስለሚወደኝ ሊያዳላ ይችላል። ፓስተር ያሬድም ስለሚወድ ነው ያንተ ስጦታ ቢቁ በርታ ካለ አይደል፣ ያ ሊሆን አይችልም። ትክክለኛ የሚነግርህ ሰው፣ ገባችሁ ለማለት የፈለግኩት? ትክክለኛ፣ አይ ስዘምር ድምፅ ልክ አይደለም፣ በቃ ልክ ያ ስጦታ አይደለም። ገባ? ቀጥታ መናገር ጌታ የሚወደው ያ። እኔ እዚህ ጋር ሳስተምር አይ ቢቁ አንተ አትመችም ካላችሁ ልክ ነው። ስጦታ አይደለም፣ እውነቴን ነው የምላችሁ። በቃ በዛ ነው መረዳት የምንችለው። አይ በርታ፣ ቀጥል። ያ ለምን ጌታ ያላለውን ነገር ዝም ብዬ ለምን? ስለዚህ ወገኖች የተሰጠንን ስጦታ ከእግዚአብሔር ሰዎች ስለ መንፈስ ቅዱስ በደንብ የተረዱ፣ በደንብ የገባቸው ከነሱ መስማት ነው የሚያስፈልገው የትኛው እንደሆነ። ያንን ስንይዝ ጌታም ይረዳናል፣ እናድጋለን። ስጦታን ታውቃለህ። ስለዚህ ወገኖች በዛ ነው የምናውቀው የትኛው ክፍል እንደሆነ፣ ያንተ ድርሻ የትኛው እንደሆነ በእንደዛ አይነት መልክ ነው የምታውቀው። እንጂ በራስህ ስጦታ፣ አይ የኔ ስጦታ በቃ ይሄ ነው፣ በቃ ራሴ በዚህ ነው የሚሄደው ካልክ ግን ራስህ እንደዛው ነው የምትቀረው፣ ምንም ነገር ሳታይ። ግን እግዚአብሔር በሰጠ፣ ግን እግዚአብሔር በሰጠ፣ መንፈሱን በሰጠ፣ በመስመሩ ከሄድክ ግን ላትመለስ ትሄዳለህ። ሃሌሉያ አሜን። የሚይዝ የለም ማለት ነው። ችግር እያለ፣ ጭንቀት እያለ፣ ምን እያለ አንተ ይሄዳል ማለት ነው። አሜን አሜን። መንፈሱ ሲገባ ያኔ ማለት ነው የሚይዝ አንድም word የለም። ሰው የፈለገውን ቢል፣ አስተያየት ሲሰጥ ምንም ቢል፣ አንተን የሚመራ መንፈስ ቅዱስ እስከሆነ ድረስ why you care about other person? ሃሌሉያ! ኢየሱስ ጌታ ነው። አሜን። አንዳንዴ እኮ እግዚአብሔር ሲመጣ፣ ቃሉ ሲመጣ የምትይዘው የምትጨብጠው ያሳጣል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን ካላላችሁ አቆማለሁ። ኢየሱስ ጌታ ነው። አሜን በል። አሜን ስትል ትቀበላለህ። ምንም አትሆንም፣ አትከፍልበት፣ አትጎዳበት። ምን ሰው ትንሽ ነገር ካደረገልህ እንኳን ቁጭ ብድግ ብለህ አሜን thank you በቃ በጣም ደግሞ አመሰግናለሁ እንደምትለው እግዚአብሔር ሙሉ ጤንነት ሰጥተዋል፣ ብቻ በቂ ነው። አሜን በል። ኢየሱስ ጌታ ነው። ወገኖቼ ሆይ በተሰጠን ጸጋ መስራት ለዚህ ነው የሚያስፈልገው። አያሳፍርም። የእግዚአብሔር ቃል አያሳፍርም። እኔ አላፍርም። ምክንያቱም ኑሮዬ እሱ ስለሆነ፣ ህይወቴ እሱ ስለሆነ፣ እዚህ የመቆሜ ምስጢር እሱ ስለሆነ። ሃሌሉያ! ኢየሱስ ጌታ ነው። ወይ ወንድም ወይ ዘመድ ወይ ጓደኛ ቢሆን ኑሮ እዚህ ያደረገ አቤት ደስታ፣ አቤት ሁሌ የምታመሰግነው። ጭቃ እንኳን አይንካ ትለዋለህ ለሰው። የእግዚአብሔር ግን ያንሰዋል ወገኖች፣ ሲያንሰው ነው። ለምን? ህይወቱ ሁሉ እሱ ስለሆነ፣ የገዛን እሱ ስለሆነ፣ መንፈስ ቅዱስ ስለሆነ። ሃሌሉያ! ኢየሱስ ጌታ ነው።
የምቆጣ እንዳይመስላችሁ አንዳንዴ ሲመጣ። ኢየሱስ ጌታ ነው። አሜን። ብንቆጣም ደግሞ ለጌታ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ለዚህ ነው የመንፈስ ቅዱስ ስጦታ በእኛ መካከል። እሺ፣ መንፈስ ቅዱስ የተሰጠን መንፈስ ቅዱስ ደግሞ በእኔና በአንተ፣ በእኔና በአንቺ፣ በእኛ መካከል ደግሞ ልዩነት ያመጣል ወይ? የተሰጠ መንፈስ ቅዱስ ለምሳሌ አንዱ ራእይ ሲናገር፣ አንዱ አጋንንት ሲያወጣ፣ ያንዱ ይበልጣል ወይ? ያንዱ ያንሳል ወይ? ያጋጨናል ወይ? የእግዚአብሔር መንፈስ አያጋጭም። አሜን። የእግዚአብሔር መንፈስ ምንድን ነው የሚያደርገው? አንድ ነው የሚያደርገው። እስቲ አንደኛ ቆሮንቶስ 12:12 እና 13ን ፓስተር።
አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል።
አንድ አካል ስለሆነ ራእይ የሚናገረው፣ የሚሰብከው፣ የሚዘምረው፣ የቤት የሚጠርገው ምንድነው? አንድ ነው። አይበላለጥም። የእግዚአብሔር መንፈስ አይበላለጥም። መንፈስ አንድ ነው። አሜን። ይለያይ እንጂ ልክ እንደ ሰውነታችን ክፍል ስራው ይለያይ እንጂ አንድ አካል ነው። ቅድም እንዳልነው አይን ብቻ ቢሆን አካል አይን ብቻ ቢሆን እኮ ምንም አትሰራበትም። ዝም ብለህ ነው የምታየው። ሌሊትም ቀንም ታያለህ። ዝም ብለህ ስራ የለውም፣ ትርፍ የለውም። ግን የተለያየ አካሎች አሁን ለምሳሌ እጅ፣ አይን፣ እግር ሲሆን ምንድን ነው? አንድ አካል ይሆናል። አንድ አካል ይሄ ሁሉ አካል ምንድን ነው የሚያደርገው? ይሰራል። ካልሰራ መኖር አትችልም። ለምሳሌ ሁለት እጅ የሌለው ሰው፣ ሁለት እግር የሌለው ሰው መስራት ይችላል? አይችልም። ለዚህ ነው መንፈስ ቅዱስም የተለያየ ቢሆንም አንድ አካል ናቸው ያለው። የኔና ያንተ አንድ ላይ ሲመጣ አብረን ስንሰራ የእግዚአብሔር መንፈስ ምንድን ነው የሚሆነው? አንድ አካል ነው የሚሆነው። ስለዚህ መንፈስ ቅዱስ አይበላለጥም። ወገኖቼ ሆይ፣ የሚሰብከው፣ የሚዘምርም፣ ቤቱን የሚያጸዱትም፣ በተለያየ ድርሻ ዘርፍ ያለን ሰዎች ወገኖቼ ሆይ፣ የእግዚአብሔር መንፈስ አንድ ነው። ሁላችንም አንድ አካል ነው እያገለገለን ያለ ነው። ስለዚህ በእኛ መካከል ምንም መበላለጥ የለም። የሚሰብከው የታችኛው የላይኛው የሚባል ነገር የለም። መንፈስ መንፈስ ነው። ሃሌሉያ! ኢየሱስ ጌታ ነው። መንፈስ ቅዱስ መንፈስ ቅዱስ ነው። አሜን አሜን። ገብቷችኋል? ካልገባችሁ ደግመዋለሁ መልሼ ከመጀመሪያ። ገብቷችኋል ወይ? በትክክል ገብቷችኋል ወይ? መንፈስ ቅዱስ ምን እንደሆነ ያለኝ እውቀት ባለኝ መረዳት ይህንን ነው የማካፍላችሁ። ለምን? የምናወራው ስለ መንፈስ ቅዱስ ስለሆነ፣ ስለ ሌላ ህይወት ታሪክ አይደለም የምናወራው፣ ስለ አንድ እከሌ ታሪክ አይደለም የምናወራ እያወራን ያለ ነው። በደንብ ሊገባን ያስፈልጋል። አሜን። መንፈስ ቅዱስ ደግሞ ወገኖቼ የእግዚአብሔር አንድ አካል ስለሆነ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን ካላላችሁ በቃ እዚሁ ጋር እናቆምና እንጸልያለን። አሁን ኢየሱስ ጌታ ነው።
አሜን።
አሜን። ኢየሱስ ጌታ ነው። ዛስን ጌትነቱን የሚክድ አለ እንዴ?
አሜን። ማንም የለም።
ኢየሱስ ጌታ ነው። ባንልም ብንልም ኢየሱስ ጌታ እንደሆነ ይቀጥላል። ኢየሱስ ጌታ ነው። ትናንትም ጌታ ነው፣ ዛሬም ጌታ ነው፣ ነገም ጌታ ነው፣ ለዘላለም ጌታ ነው። አሜን። ኢየሱስ ጌታ ነው።
አሜን።
ጠላት ድብን ይበል፣ ቅጥል ይበል ሰይጣን። ኢየሱስ ጌታ ነው። ስማ፣ ቤት ችግር እያለ፣ ስራ ቦታ ያለመስማማት እያለ፣ ኑሮ አልመች እያለ ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። በሁሉ ነገር ላይ ኢየሱስ ጌታ ነው።
አሜን።
ለዚህ ነው ኢየሱስ ጌታ ነው የምንለው። በቃ ዝም ብለህ መንፈስ ቅዱስ ከሌለ ራሱ ኢየሱስ ጌታ ነው ማለት አትችልም እያለ ነው እኮ ነው። ኢየሱስ ጌታ ነው ማለት እንኳን የምትችለው መንፈስ ቅዱስ በውስጥ ሲኖር ነው።
ስለዚህ በውስጣችን መንፈስ ቅዱስ አለ። በዛ እንስራበት፣ እንጠቀምበት። ወገኖቼ፣ በሐዋርያ፣ አሜን፣ በብሉይ ኪዳን ውስጥ ስለ ማቱሳላ አንድ ጊዜ አንብቤ የሆነ ነገር እንትን ብዬ ነበር እና ማቱሳላ አሁን በመጽሐፍ ቅዱስ ውስጥ ምንም ነገር ሳይሰራ ስንት መቶ ዓመት ነበር የኖረው ፓስተር? ዝም ብሎ ዝም ብሎ ነው የኖረው። እንደዛ እንዳንሆን ወገኖቼ፣ እንደ ማቱሳላ ዝም ብለን ቆጥረን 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 ዝም ብለን ባዶ እጃችን እንዳንሄድ። የምሬን ነው። በውስጣችን መንፈስ ቅዱስ አለ። በዛ መንፈስ ቅዱስ ምንድን ነው ማድረግ ያለብን? ተጋግዘን አንድ ሆነን፣ አንድ አካል ሆነን፣ የእግዚአብሔር አካል ሆነን የእግዚአብሔርን ስራ ምንድን ማድረግ ነው? አብረን መስራት። ስንሰራ አብረን ስንሆን እናድጋለን። አብረን ስንሆን መንፈስ ቅዱስ more ይገለጥልናል። More ደግሞ ከእግዚአብሔር ቃል እንካፈላለን። Deep ገብተን የእግዚአብሔርን ቃል እንማራለን። ሃሌሉያ። የምንማረው ደግሞ በመንፈስ ቅዱስ ካልሆነ በስተቀር ዝም ብለህ fiction ማንበብ ይሆናል Bible ማንበብ። ዝም ብለህ ዛሬ ተነስተህ ከዘፍጥረት እስከ ራእይ ድረስ ብታነብ የመንፈስ ቅዱስ ምንነት ካልገባ ምንም ትርጉም የለውም። ስለዚህ ወገኖቼ ሆይ፣ የመንፈስ ቅዱስ ነገር ቀላል ነገር አይደለም። ትልቅ ትምህርት ነው። ትልቅ ከባድ ከባድ። ስለዚህ ልንጠቀምበት ያስፈልገናል።